ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም አዳዲስና በጣም ወሳኝ የሆኑ መረጃዎችን በአጭር ደቂቃ ውስጥ ለእናንተ ለማስመልከት ይዤላችሁ መጥቻለሁ። ሁላችሁም እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። ዛሬ በዋናነት ለእናንተ የማደርስላችሁ መረጃ ኢንተርሊንክ ይሆናል። ኢንተርሊንክ አዲስ ህግ ይዞ መጥቷል። ይህም ህግ በቅርቡ የሚከፋፈል token ን በተመለከተ ይሆናል። እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። አስቀድማችሁ ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ ደግሞ አዳዲስ ቤተሰቦች ካላችሁ subscribe ማድረጋችሁን እንዳትረሱ፣ እንደዚሁም ደግሞ share አድርጋችሁ ለሌሎች እንድታደርሱ አሳስባለሁ። የተለያዩ ምርጥ airdrop ኦችን ማግኘት መስራት የምትፈልጉ ልጆች ካላችሁ ከዚህ ቪዲዮ ስር description ላይ አስቀምጫለሁ። Description ያለበትን ቦታ የማታውቁት ከዚህ ቪዲዮ ስር የቪዲዮ ርዕስ አለ። ከስሩ ደግሞ hour ብሎ more የምትላለች። More የምትሏን ስትነኩ የተለያዩ ከሚፓስ ጀምሮ ኢንተርሊንክ አለ፣ የተለያዩ airdrop ኦች አሉ። እነሱን መስራት ትችላላችሁ። ወደ ዛሬው መረጃዬ ሲገባ የዛሬው መረጃዬ ኢንተርሊንክ በዋናነት ነው የሚሆነው። ኢንተርሊንክ አዲስ ህግ ይዞ መጥቷል። አዲሱን ህግ ዛሬ አሳውቋል። ስለ token አከፋፈል ተናግሯል። በዚህ ውስጥ verified የተደረጉና ያልተደረጉ ሰዎችን የመለየት እንደዚሁም ደግሞ የ ITLG token ለማከፋፈል ከዚህ በኋላ already የሰራነውን ወደ token እንደሚቀይር ተናግሯል። ስለዚህ ከዚህ በኋላ የሚሰሩትን ወይም የማይሰሩትን ሰዎችን የመለየትና ቀጥታ ከሰራተኞች ጋር ሆኖ የሰራነውን የኢንተርሊንክ token ኑን ወደ ITLG token ቀይሮ ከዚህም በኋላ የማይቃጠል ወይም burn የማይደረግ የ ITLG token ያደርገዋል። ስለዚህ ምንድነው መስፈርቱ? ማንን ነው የሚያስወጣው የሚል ጥያቄ ይኖራል። ስለዚህ የሚያስወጣቸው ሰዎች አንደኛ verified ያልተደረጉ፣ verified ሳይደረጉ scan ሳይደረጉ የተቀመጡ፣ ሁለተኛ ደረጃ ላይ ደግሞ በየቀኑ የማይገቡ፣ በተለይም ከዚህ በፊት 3 ቀን 4 ቀን ይጠብቁ ነበር። ማለትም 4 ቀን claim ያላደረጉ እየገቡ mining ኡን የማይሰሩ ሰዎችን 4 ቀን 3 ቀን ይታገሱ ነበር። አሁን ግን ወደ አንድ ቀን ወደ ግማሽ ቀን ለማሳጠር እያሰቡት ነው። ይህንንም የሚያደርጉበት ዋናው ምክንያት ብለው የተናገሩት እዚህ ላይ እንደሚታዩት በትዊተር ገጻቸው ላይ እንዳሳወቁት ወደፊት የእንትኑ የ token ኑ መዋዠቅ፣ የዋጋ መዋዠቅ እንዳይኖር፣ ዝቅ ከፍ እንዳይልና እንዳይበላሽ ስርዓት ያለ ህግ መዘርጋት አለብን ብለው ስለተናገሩት፣ ይህንም ስርዓት ምንድነው? በአግባቡ የሚጠቀሙና ስርዓቱን ጠብቆ ደግሞ የሚሄዱ ሰዎችን የመለየት ስራ እንሰራለን። ከዚህ ውስጥም ከኛ ጋር አብረው የሚሳተፉ በጣም ጥሩ የሆኑ user ኦችን ከኛ ጋር እናስቀጥላለን። Token ኑን ይቀበላሉ። ነገር ግን በየጊዜው እየገቡ ከኛ ጋር የማይሳተፉ፣ game ኦችን የማይጫወቱ፣ mining ኡን የማይሰሩ፣ live ውስጥ የማይገቡ፣ የተለያዩ አይነት ኢንተርሊንክ ላይ ያመጧቸው ነገሮች አሉ። እነዚህን ገብቶ የማይሳተፉ ሰዎችን የማስወጣት ስራ እንደሚሰሩና ከዛም ትክክለኛ ተጠቃሚዎችን ከነሱ ጋር እንደሚያስቀጥሉ ነው የተናገሩት። ስለዚህ ይህንን ቪዲዮ የምትከታተሉ ሁላችሁ ኢንተርሊንክ ውስጥ ያሉትን ነገሮችን፣ በተለይም እነዚህ home ውስጥ ያሉትን ነገሮችን እያንዳንዱን መሳተፍ መቻል አለባችሁ። በየጊዜው የሚወጡትን መጠቀም ትችላላችሁ። ከዚህ በፊት በዚህ ሳምንት አንድ ቪዲዮ ሰርቼላችሁ ነበረ። አምባሳደር ውስጥ መግባት የምትፈልጉ ካላችሁ አምባሳደር ውስጥ የምትገቡበት መስፈርት ብዬ በዛኛው ቪዲዮ ላይ ከዚህ በታች ባለው ቪዲዮ ላይ አስቀምጬላችኋለሁ። ገብታችሁ መስማት ትችላላችሁ። አምባሳደር መቀላቀል፣ ሽልማቶችን መቀበል ትችላላችሁ። ከዚህ በኋላ በትዊተር ላይ እነሱ እንዳሳወቁት ከሆነ token ወደ token ስርዓት እንገባለን። Token ኑን ካዘጋጀን በኋላ ወደ token ከተቀየረ በኋላ burned አይደረግም የሚል መልእክት አስተላልፏል። ስለዚህ ለአጭር ጊዜ ቢያንስ ለአንድ ወር ወጥራችሁ እንድትሰሩ አሳስባችኋለሁ። አንድ ወር ወይም 2 ወር ቢቆይ ነው። 2 ወር ላይሞላ ይችላል። አንድ ወር ሊቆይ፣ በአንድ ወር ውስጥ በጣም እንትን ብላችሁ ከሰራችሁ ላያስወጧችሁ ስለሚችሉ በየ4 ሰዓት እየገባችሁ claim እያደረጋችሁ እንደዚሁም ደግሞ በ24 ሰዓት አንድ ሁለት ሶስት አድርጋችሁ game እንድትጫወቱ እንትን እላለሁ። የዛሬው ይህን ይመስላል እና አዳዲስ መረጃዎች ካሉ ለእናንተ የማሳውቃችሁ ይሆናል። መልካም ቆይታ።